بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده. كن سلفيا على الجادة 22ኛው ክፍል ላይ ነን። 21ኛው ክፍል ላይ ጀምረን ያልጨረስነው ርዕስ አለ። እሱም من منهج السلف ከሰለፍ መንሃጅ መንገድ ውስጥ الرد على المخالفين ተጻራሪዎች ላይ፣ ነቃፊዎች ላይ፣ ሐቅን የተጻረሩ ሰዎች ላይ፣ ግለሰቦች ላይ፣ አንጃዎች ላይ ምላሽን መስጠት ነው። እነዚህ ሐቅን የተጻረሩ ሰዎች በስህተት ሊሆን ይችላል፣ መረጃው ከደረሳቸው በኋላ ችክ በማለትና ሞገደኛ በመሆንም ሊሆን ይችላል። መንገዱ ይለያይ እንጂ ለሁሉም ረድ ይሰጣል፣ ምላሽ ይሰጣል። ከዛም ይህንን የሚደግፍ የቁርአን አያትን ከተመለከትን በኋላ የነቢዩ ሰለላሁ ዐለይሂ ወሰለም ንግግርን አይተናል። ከዛም የአንዳንድ አይማዎቻችንን ንግግር ለመመልከት ችለን ነበረ። ዛሬ هذا بالنسبة للتحذير من أهل الأهواء والبدع የሚለው ላይ እንጀምራለን። هذا ይህ የጠቀስን የዘረዘርነው بالنسبة للتحذير من أهل الأهواء والبدع የቢድዓና የስሜት ባለቤቶችን ከማስጠንቀቅ አንጻር ነው። وأما بالنسبة لذكر النبي صلى الله عليه وآله وسلم عيوب أشخاص ነቢዩ عليه الصلاة والسلام ማውሳታቸውን በተመለከተማ ከዚህ አንጻርማ عيوب أشخاص አንዳንድ ግለሰቦችን አይቦች معينين የታወቁና የተለዩ የሆኑ ግለሰቦች ማለት ነው። بدون ذكر محاسنهم መልካም ነገሮቻቸውን ሳያወሱ ያንን ጎደሎ ነገራቸውን አይባቸውን ብቻ ማውሳታቸውን በተመለከተማ አንደኛ فعن عائشة رضي الله عنها أن رجلا አንድ ሰው استأذن على النبي صلى الله عليه وسلم አንድ ሰው በነቢዩ صلى الله عليه وسلم ላይ ፍቃድ ጠየቀ ሊገባ። فلما رآه በተመለከቱት ጊዜ قال بئس أخو العشيرة አሉ ነቢዩ عليه الصلاة والسلام። ዓሺራ የሚባለው እንግዲህ የአንድ ግለሰብ በጣም ቅርብ ወገን ነው እና ነቢዩ عليه الصلاة والسلام ምን አሉ? ምን የከፋ የዓሺራ ወንድም ነው አሉ። የቅርቦች የዘመዶች ወንድም። ወቢእሰ ብኑ الዓሺራ ምን የከፋም መጥፎ የሆነ ኢብኑ الዓሺራ የዓሺራ የቅርቦች የቅርብ ወገኖች ልጅ አሉ። ይህ ሰው ዑለሞቻችን እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም ቀደም ብለው ብዙ ነገሩን ስለተረዱ መጥፎ ነገሩን ግልጽ ያደረጉበት የተናገሩበት ግለሰብ ነው። ይህ ሰው ወደ ኋላም ዑለሞች እንደሚሉት በአቡበክር ረዲየላሁ ዐንሁ ዘመን አላህ ይጠብቀንና ሙርተድ ሆኖ ከእስልምና ወጥቶ ታስሮ ወደ አቡበክር መጥቶ ነበረ። ዑየይና ይባላል ሰውየው። በጊዜውም ነብዩ ዓለይሂ ሰላቱ ወሰላም ይህንን በሱ ላይ በተናገሩ ጊዜ አልሰለመም ይባላል። በእርግጥ ወደ ኋላ ግን ሰልሟል ተብሏል። ነገር ግን ጥሩ ሁኔታ ላይ ያልነበረ ሰው ስለሆነ መጨረሻም ላይ እንደዚሁ ሙርተድ ሆኖ ታስሮ ወደ አቡበክር ረዲየላሁ ዐንሁ መጥቶ እንደነበረ ዑለሞቻችን ተናግረዋል። ታዲያ ይህንን ሰው እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ይህንን ነገር ሲናገሩ አይቡን የእሱን ጎደሎ ነገር እያወሱ ነው። ስለዚህ የሚቻልበት ሁኔታ እንዳለ ለመጠቆም ነው። قال القرطبي ቁርጡቢ ያሉ في الحديث ሐዲሱ ላይ جواز غيبة المعلن بالفسق እዚህ ውስጥ ምን አለ? جواز غيبة المعلن بالفسق ፊስቅን ሙዕሊን ግልጽ ያደረገ ሰው ጊባ እሱን ማማትና በመጥፎ ነገር ማንሳት እንደሚቻል ጠቋሚ ነገር አለ አለ። ሐዲሱ ለዚህ መረጃ ይሆናል ነው። أو الفحش ወይ ይሄ ቆሻሻ ስራዎችን ግልጽ የሚያደርግ ሰው ነው ያሉት። እንግዲህ የሚደብቀው አይደለም።
أو نحو ذلك ወይ ደግሞ ይህንን የመሳሰለ ማለት ነው። من الجور في الحكم والدعاء إلى البدعة ለምሳሌ حكم ፍርድ ላይ በጣም በደለኛ መሆን፣ በዳይ መሆን፣ ፍትሃዊ ያለመሆን፣ والدعاء መጥራት إلى البدعة ወደ ቢድዓ መጥራትም እንደዚሁ እንደዚህ አይነት ነገሮች በሚኖሩ ጊዜ እነዚህን ሰዎች ማማት ይቻላል አሉ። አንዳንድ ሰዎች አንዳንድ ዑለሞች ይሄንን ከቢድዓ استثناء ያደርጉታል። ማነው عفوا ከሐሜት ማለት ነው። ሐሜት አይቻልም በአጠቃላይ፣ ነገር ግን ከሐሜት ውስጥ ይሄ ይሄ ይቻላል ብለው ሲሉ ሌሎች ሲመልሱባቸው አስለን ይሄ ከሐሜትም የሚቆጠር አይደለም። እነዚህን ሰዎች ማንሳት፣ ስለ እነዚህ ሰዎች ማስጠንቀቅ መጀመሪያውኑ ከሐሜት የሚቆጠር ነገር ስላልሆነ استثناء ነው አይባልም። ይሄ የሚቻል ነገር ነው፣ ሐሜት ተብሎም የሚጠራ ነገር አይደለም ብሎ አላል። ሙሂም በሁለቱም ብንሄድ ይቻላል ነው። እዚህ ላይ ቆርጦቢ እንዳሉት ምንድነው ፊስቁን አመጹን ግልጽ የሚያደርግ ሰው እንደዚሁም ወደ ቢድዓ የሚጣራ ሰውና በፍርድ ላይ እንደዚሁ በጣም በዳይ የሆነን ሰው በዚህ መልኩ ማንሳት ይቻላል አሉ። ቃለ ነወዊዩ ነወዊይ ደግሞ ብለዋል። እንግዲህ ቆርጦቢ ከትልልቅ ሙፈሲሮች ከትልልቅ ዓሊሞች ውስጥ አንዱ ናቸው። ኢማም ነወዊ ከቆርጦቢ ወደ ኋላ የመጡ ናቸው። وفي الحديث ሐዲስ ላይ ሙዳራታን ለመኗኗር ብሎ አንዳንድ ነገሮችን ማድረግ من يتقى فحشه መጥፎ ነገሩ የሚፈራ ይህ ምንድነው? ነብዩ عليه الصلاة والسلام ይሄን ነገር እሱ እየሰማቸው አልነበረም የተናገሩት። እሱ እየሰማቸው አልነበረም የተናገሩት፣ ሳይሰማቸው ነበር የተናገሩት። አይሻ ረዲየላሁ ዐንሃ ባለችበት ማለት ነው። እንደውም እሷም ጠይቃቸው ነበር ይህንን ጉዳይ በተመለከተ። ስለዚህ መጥፎ ነገሩ የሚፈራ ሰው ካለ ልንኗኗረው እንችላለን አሉ። በምን ለምሳሌ እሱ በሌለበት እንደዚህ አይነት ነገሮችን ብንናገር፣ እሱ ባለበት ሰዓት ግን መጥፎ ነገሩን የምንፈራ ከሆነ ያንን ነገር ብንደብቅ ከመጥፎ ነገር የሚቆጠር አይደለም ነው። ወጀዋዙ ጊበተ الفاسق ፋሲቅ የአመፀኛን ሰው ደግሞ ማማት المعلن ግልጽ ያደረገ ማለት ነው። በአደባባይ ፊስቆችን የሚፈጽም المعلن فسق وجواز غيبة الفاسق المعلن فسقه ፊስቁን አመጹን ግልጽ የሚያደርግን ሰው ደግሞ ማማት እንደሚቻል ومن يحتاج الناس ሰዎችም የሚፈልጉት ሲሆን إلى التحذير منه ከሱ ተሕዚር ማለት ማስጠንቀቅ የሚፈልጉት ካለም እንደዚህ የሚቻል ነገር ነው። ይህ የሚሆነው እንግዲህ ሰዎች ማስጠንቀቅ ብለን ስንል መጀመሪያ ሰዎች እንዳይከተሉትና የእሱን መንገድ አጥብቀው እንዳይይዙ የሚደረግ ትግል ነው። ጥቅሞቹን ግን በአንድ ወይም በሁለት ጥቅሞች ብቻ መገደቡ ተገቢ አይደለም። አንዳንዶች ብዙ ጊዜ በሁለት ነገሮች ገድቦት ሲያወሩ እንሰማለን። ሰዎች ላይ ረድ የሚደረገው ወይ ሰውየው እንዲመለስ ነው ወይ ሌሎች ሰዎች እንዳይከተሉት ነው። ዑለሞቻችን መሻይኾቻችን ከነዚህ ከሁለት ጥቅሞች ውጭ ግን ሌሎች ነገሮችንም ጨምረዋል። በእርግጥ እነዚህ ሁለት ዋና ዋናዎቹ ናቸው ልንል እንችላለን። ነገር ግን ሌሎች ደግሞ እንደ ቀላል ሊታዩ የማይገባቸው ሌሎች ጥቅሞች አሉ። ለምሳሌ ያህል አላህ Subhanahu Wa Ta'ala ብሎ መቆጣት፣ ለሸሪዓ መቆጣት ይህ ትልቅ ነገር ነው። ወላ እና በራአ ለአላህ Subhanahu Wa Ta'ala ብሎ ሰዎችን መውደድና መጥላት እና የመሳሰሉ ነገሮችም አሉት ጥቅም። ሁለተኛው ወለማ ዘከረት ባወሳች ጊዜ ፋጢመቱ ብንት ቀይስ ፋጢማ ብንት ቀይስ በዘገበች ጊዜ ባወሳች ጊዜ للنبي صلى الله عليه وسلم أن معاوية بن أبي سفيان وأبا جهم ሁለቱም ሰዎች ሁለቱም ሰሃቦች خطباها አጯት። فقال رسول الله صلى الله عليه وآله وسلم أما أبو جهم አቡ ጀህምም አሉ فلا يضع عصاه ዱላውን እኮ አያስቀምጥም አያወርድም عن عاتقه ከተከሻው። ሌላ ዘገባ ላይ فضراب للنساء ብለዋል። ሴቶችን የሚመታ ነው፣ ዱላ ያበዛል ነው።
وأما معاوية ሙዓዊያማ فصعلوك እጅግ ድሃ ነው። لا مال له ለሱ ገንዘብ የለውም፣ አንቺን የሚያስተዳድርበት አቅም የለውም ነው። انكحي أسامة بن زيد ን አግቢ አሏት ነቢዩ صلى الله عليه وسلم። እንደውም እሷ መጀመሪያ ላይ ብዙም አልጣማትም ነበር የኡሳማ ነገር። ኋላ ላይ ግን ሰዎች እስኪቀኑባት ድረስ እሷም ምርጥ ምርጫ እንደነበረ ተገነዘበች ወደኋላ። ታዲያ እዚህ ላይ ولا شك ጥርጥር የለም أن للرجلين ለሁለቱም ሰዎች እኮ ለሙዓዊያም ይሁን ለአቡ ጀህም فضائل አሏቸው፣ መልካም ነገሮች فضائل ነው ومحاسن አሏቸው፣ መልካም ነገሮችና ፈዳኢሎች አሏቸው፣ ትልልቅ ስራዎች አሏቸው፣ መልካም ነገሮች አሏቸው። ولكن المقام ነገር ግን ስፍራው ምንድነው? مقام نصيحة የምክር ስፍራ ነው። ومشاورة ومشورة የምክርም ስፍራ ነው ቦታው። እዚህ ላይ የተፈለገበት እሷን መምከር ነው። እሷ ትክክለኛ መልካም ጋብቻ ይሆናታል ተብሎ ወደ ታሰበው ነገር ማመላከት ስለሆነ መልካም ነገሮቻቸውን ማውሳት አያስፈልግም እዚህ ላይ ነው። ታዲያ ነብዩ አለይሂ ሰላም ምንድነው የጠቀሱት እዚህ ላይ? የእነሱን ጎዶሎ ነገሮች ነው የጠቀሱት እዚህ ላይ። ይህንን በጠቀሱ ጊዜ እሳቸው ነብዩ አለይሂ ሰላም ይህንን በጠቀሱ ጊዜ መልካም ነገሮቻቸውን የግድ ማውሳት አለብኝ ብለው አላወሱ። ወላ ሸከ ጥርጥር የለም አነ ሊረጁለይኒ ፈዳኢል ወመሐሲን አላቸው ነው። ولكن المقام مقام نصيحة ومشورة لا يتطلب أكثر من ذلك። لا يتطلب አይፈለግም እንግዲህ أكثر من ذلك ከዚህ በላይ አይፈለግም። لا يتطلب أكثر من ذلك ከዚህ በላይ አይፈለግም። ሶስተኛ وعن عائشة رضي الله عنها أن هند بنت عتبة قالت አለች يا رسول الله የአላህ መልእክተኛ ሆይ إن أبا سفيان رجل شحيح አለች፣ ስስታም የሆነ ሰው ነው አቡ ሱፊያን ነው። وليس يعطيني እሱ እኮ የሚሰጠኝ አይደለም ما يكفيني ለኔ የሚበቃ وولدي ለልጄም የሚበቃ አይሰጠኝም አለች። إلا ما أخذت منه ከሱ የምወስደው ቢሆን እንጂ በቂ ነገር አይሰጠኝም። وهو لا يعلم እሱ የማያውቅ ሆኖ የምወስደው ከሱ የምወስደው ነገር ቢሆን እንጂ የሚያብቃቃኝን ነገር አይሰጠኝም አለች። قال ነብዩ عليه الصلاة والسلام خذي ውሰጅ ما يكفيك የሚበቃሽን وولدك ለልጅሽም የሚበቃውን እንደዚሁ بالمعروف ነው፣ ግን በመልካም ነው፣ ድንበር ሳይታለፍ ማለት ነው። ይበቃል ተብሎ የሚታሰበውን ያህል መውሰድ ትችላለሽ። እዚህ ላይ قال الحافظ ابن حجر ابن حجر አሉ እንግዲህ واستدل بهذا الحديث በዚህ ሐዲስ እኮ መረጃ ተደርጓል፣ ሰዎች ተመርኩዘውበታል። على جواز ذكر الإنسان አንድን ሰው እኮ ማውሳት የሚቻል መሆኑ بما لا يعجبه ደስ በማይለው ነገር ማለት ነው። ግን إذا كان ከሆነ ነው على وجه الاستفتاء ፈትዋ በመጠየቅ ገጽታ ከሆነ እሷ አሁን አንስተዋለች በመጥፎ ነገር شحيح ብላ ስስት እንዳለበት ግልጽ አድርጋለች። والاشتكاء ም ከሆነ ስሞታን ማቅረብ ከሆነ ገሌ እንደዚህ አደረገኝ ብሎ ማቅረብም ከሆነ ማለት ነው። نحو ذلك ይህንን የመሳሰለ وهو እሱ أحد المواضع ከስፍራዎች ውስጥ እኮ አንዱ ነው። التي ያቺ تباح فيها الغيبة ጊባ ሐሜት እኮ በእሷ ውስጥ ይቻላል ከሚባሉባቸው ስፍራዎች ውስጥ አንዷ ናት ብለዋል ፈትሑል ባሪ ላይ። فلم ينكر عليها النبي صلى الله عليه وسلم። እንግዲህ እሷ ነች ያወሳችውና እሷ የተናገረችውን ነገር እንዴት መረጃ ታቀርባላችሁ ከተባለ ከሱናዎች ውስጥ አንዱ ምንድን ነው? ነቢዩ ዓለይሂ ሰላም ሰምተውት ወይም አይተውት ኢቅራር ያደረጉት ነገር ያልተቃወሙት ነገር ያጸደቁት ነገር ከሱና ውስጥ ይካተታልና ነው። فلم ينكر عليها النبي صلى الله عليه وسلم ነቢዩ በሷ ላይ አላስተባበሉም። ذكرها የእሷን ማውሳት للجانب السيء መጥፎውን ጎን ማውሳቷ ولم يكلفها ደግሞ አላስገደዷትም። بذكر محاسن أبي سفيان የአቡ ሱፊያንን መልካም ነገር ማውሳት አለብሽ፣ ለምንድን ነው መጥፎውን ነገር ብቻ የምታወሺው? እሱ መልካም ነገር የለውም እንዴ ብለው አላሏትም። ምክንያቱም እዚህ ላይ የተፈለገው ምንድን ነው? ጉዳዩ ላይ እሱ በቂ ነገርን እንደማይሰጣት ነው። ይሄ ደግሞ የእሱ አይብ ነው።
ይህንን በምታወሳ ጊዜ ነብዩ ዓለይሂ ሰላም አይቡን በምታነሽ ጊዜ የግድ መልካም ነገሩን ማውሳት አለብሽ አላሏትም። ስለዚህ እንደዚህ የሚሉ ሰዎች ትክክለኛ አካሄድ አይደለም የሚሄዱት ነው። ወኢነሁ ለዙ መሐሲን እሱ ደግሞ የመልካም ነገሮች ባለቤት ነው ሆኖ እያለ እሳቸው ግን ነብዩ ዓለይሂ ሰላም ይህንን ነገር አላስገድዷትም። ቃለ ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይሂ ጀርሑ ሩዋት الحديث የሐዲስ ባለቤቶችን እኮ ጀርሕ ማድረግ፣ እንግዲህ ጀርሕ ሲባል ምንድነው? መጥፎ ገጽታቸውን መግለጽ ነው። ደካሞች ሲሆኑ ደካሞች ናቸው ብሎ ማለት ብዙ አይነት የጀርሕ አይነቶች አሉ። በእርግጥ ሙደሊሶች ከሆኑ ሙደሊሶች ይባላሉ። ሌሎች ነገሮችም አሉ። ጀርሑ ሩዋት الحديث بالحق በእውነት እነሱን ጀርሕ ማድረግ እነሱን ያኔ ትክክል አለመሆናቸውን ከዘጋቢዎቹ የሆነ ትክክለኛ አቋም ላይ እንዳልሆኑ ግልጽ ማድረግ፣ ደካሞች እንደሆኑ ግልጽ ማድረግ የመሳሰሉ ነገሮች ወይ ቢድዓ እንዳለባቸው ግልጽ ማድረግ የመሳሰሉ ነገሮች ያኔ ግድ ነው እና እነዚህን ዘጋቢዎች ጀርሕ ማድረግ እንደዚሁ ወቢድዓ አልሙብተዲዓቲ የሙብተዲዓዎችንም ቢድዓ እንደዚሁ ጀርሕ ማድረግ ዋጅቡን ሸርዓን በሸሪዓችን ግድ ነው። ያንን ነገር መነካካትና ግልጽ ማድረግ አለብን። ደህና አድርገን ማቁሰል አለብን። ወቃል አለ ወሚስሉ አኢመት ልቢድዕ የቢድዓ አይማዎች ይህን ይመስል ሚን አህሊ ልመቃላት ልሙኻሊፋ ሚን አህሊ ልመቃላት ከንግግር ባለቤቶች፣ ያው ይችን ንግግር ባለፈው አሳልፈናታል። በእርግጥ ፈጠን ፈጠን እያልን እንጨርሳታለን። ባለፈው አይተነው ነበር። من أهل المقالات ከንግግር ባለቤቶች المخالفة للكتاب والسنة ኪታብና የቁርአንና የሱናን አካሄድ የሚነቅፉ የሆኑ መንገድ የሚነቅፉ የሆኑ فإن بيان حالهم እንግዲህ የእነሱን ሁኔታ ደግሞ ግልጽ ማድረግና ማብራራት وتحذير الأمة منهم ኡማውን ደግሞ ከነሱ ማስጠንቀቅ ዋጅቡን ግድ ነው። باتفاق المسلمين ሙስሊሞች እንደተስማሙት ኢጅማዕ አለ ነው። حتى قيل لأحمد بن حنبل እስከተባለ ድረስ እንደውም ምን ተብሏል? አሕመድ ብን ሐንበል الرجل يصوم ويصلي አንድ ሰው አለ፣ ይህ ሰው ይጾማል፣ ይሰግዳል፣ ويعتكف ኢዕቲካፍም ያደርጋል። أحب إليك ወደ አንተ ይበልጥ ተወዳጅ ነው أو يتكلم ወይስ የሚናገር في أهل البدع በቢድዓ ሰዎች ላይ የሚናገር? فقال አሉ إذا قام وصلى ከቆመ ከሰገደ واعتكف ኢዕቲካፍን ካደረገ እንደዚሁ فإنما هو لنفسه ይህ የሚሰራው ነገር ለነፍሱ ነው። ምክንያቱም የሚራመድ ዒባዳ አይደለም፣ ራሱን የሚጠቅምበት ዒባዳ ነው። وإذا تكلم ከተናገረ ግን في أهل البدع በቢድዓ ሰዎች ላይ فإنما هو للمسلمين ይህ ለሙስሊሞች ነው። ለራሱ መልካም ነገር አለው፣ ጂሃድ ውስጥ ነው ያለው። እንደዚህ አይነት ሰው ያኔ ፍትሁን ይጠብቅ፣ የሚናገረው ነገር ላይ ዒልም ይኑረው እንጂ ማለት ነው። هذا أفضل ይህ በላጭ ነው ብለዋሉ ነው። فبين ግልጽ አደረጉ أن نفع هذا ይህ ጥቅም እኮ ይህ ጥቅም የትኛው ከቢድዓ ሰዎች ማስጠንቀቅ የሚያስገኘው ጥቅም ዓሙን አጠቃላይ ነው። للمسلمين ለሙስሊሞች አጠቃላይ ነው። في دينهم ዲናቸው ላይ እንደገና من جنس الجهاد في سبيل الله በአላህ سبحانه وتعالى መንገድ መታገል ጅንስ አይነት ነው። إذ تطهير سبيل الله የአላህ سبحانه وتعالى ን መንገድ እኮ ማጥራት ودينه ሃይማኖትን እንደዚሁ ሃይማኖትን መንገድ ማጥራት እንደዚሁ منهجه وشرعته መንገዱንና ሸሪዓውንም እንደዚሁ ማጥራት ودفع بغي هؤلاء የነዚህን ያኔ ሙብተዲአዎችን የመጥፎ ሰዎችን በዲን ላይ ማለት ነው የነሱን በጊ ድንበር ማለፍ እኮ መገፍተር وعدوانهم على ذلك በዚህ ላይ በእነሱ ላይ ጠላት መሆን ዋጅቡን ግድ ነው። على الكفاية በኪፋያ ነው። ግን እዚህ ላይ ፈርድ ኪፋያ ነው እንጂ ፈርድ አይን አይደለም። እያንዳንዱ ሰው ሊሰራ ግድ ያለበት ሳይሆን ከሙስሊሞች ውስጥ ከፊሉ ሊሰራው የሚገባ ነገር ነው ሊሰራው የሚገባ ነገር ነው። ከፊሎች ከሰሩት ከሌሎቹ ጫንቃ ይወርዳል። ካልሰሩት ግን ሁሉም ወንጀለኞች ይሆናሉ ነው።
باتفاق المسلمين በሙስሊሞች ስምምነት መካከል ፈርድ ኪፋያ ነው። እንግዲህ ዋጅብ على الكفاية ነው። ولولا من يقيمه الله لدفع ضرر هؤلاء لفسد الدين እንደው አላህ ስብሓነሁ ወተዓላ የሚያቆማቸው እኮ ባይኖሩ لدفع ضرر هؤلاء እነዚህን ለመገፍተር እኮ አላህ ስብሓነሁ ወተዓላ አንዳንዶችን ባያቆም ኖሮ لفسد الدين ሃይማኖት በተበላሸ ነበር። ለምን እነዚህ ሰዎች ጥሪ ባደረጉ ቁጥር አዲስ ነገሮችን ባመጡ ቁጥር ተከላካይ ከሌለ፣ በእነሱ ላይ ምላሽ የሚሰጥ የሚታገላቸው ከሌለ ተከታዮቻቸው ይበዛሉ። መጨረሻም ላይ በርካቶች እየተከተሏቸው ዲናችን በእጅጉ ይደክማል ነው። ወካነ ፈሳዱሁ አዕዘመ የእሱ ፈሳድ እኮ ብልሽቱ አዕዘመ የላቀና የተለቀ ነው። ሚን ፈሳዲ استيلاء العدو من أهل الحرب ከጠላት ባለቤቶች እኮ የጠላት استيلاء መቆጣጠር የበላይ መሆን ከዛ የከፋ ነው። የነዚህ የቢድዓ ሰዎች ክፋት ከምን የከፋ ነው? ጠላቶች ሀገራችንን ተቆጣጥረው የበላይ ከመሆናቸው በላይ የከፋ ነው። ፈኢነ ሀኡላኢ እነዚህ እኮ ኢዘ ስተውለው በተቆጣጠሩ ጊዜ ለም ዩፍሲዱ ልቁሉበ ልቦችን አያበላሹም። ወማ ፊሃ እሷ ውስጥ ያለውንም እንደዚሁ ልብ ውስጥ ሚነ ዲኒ ከሃይማኖት ኢላ ተበዓን ተከትሎ እንጂ ማለት ነው። ተከትሎ እንጂ ብሎ ማለት ምንድነው? ገና ከመጀመሪያው ሊያበላሹት አይችሉም። ነገር ግን እነሱ ከተቆጣጠሩት በኋላ ፈሳዶችን ሲያሰራጩ ሲያሰራጩ እያለ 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 ተከትሎ ልብ ሊበላሽ ይችላል። ግን አገርን በመቆጣጠራቸው ስልጣን በመያዛቸው ምክንያት ግን ወዲያውኑ ልቦና ሊበላሽ አይችልም። በመቆጣጠራቸው ብቻ ማለት ነው ሊበላሽ አይችልም። ተከትሎ የሚመጣ ነገር ነው እንጂ። ወአማ ኡላኢክ እነዛ የቢድዓ ሰዎች ወደ ቢድዓ የሚጣሩ ያኒ የአቂዳ ችግር ሊሆን ይችላል። ዒባዳዎች ላይ የሚጨምሯቸው አዳዲስ ነገሮች ሊኖሩ ይችላሉ። ወደ እነዚህ ነገር በተጣሩ ቁጥር የእነዚህ ሰዎችማ ፈሁም እነሱ يفسدون القلوب ልቦችን ያበላሻሉ። ابتداء ገና ከመጀመሪያው ማለት ነው። ለጥሪያቸው ሁኔታዎች ከተመቻቹላቸው፣ ለዳዕዋዎች እንቅፋት ካልገጠማቸው እነዚህ ሰዎች የአማኞችን ልብ እንደሚያበላሹት ከጅምሩ ማለት ነው ምንም ጥርጥር የለው። እነዛኞቹ ሲቆጣጠሩ አካባቢያችንን ሲቆጣጠሩ ወዲያውኑ አይደለም ልቦችን የሚያበላሹት፣ ሌሎች ነገሮችን በማሰራጨት እንደገና ተከትሎ የሚመጣ ነገር ነው እንጂ ከጅምሩ አይደለም። እነዚህኞቹ ግን ከጅምሩ ያበላሹታልና የእነዚህ ክፋት በጣም የከፋና ከዛኛው የከበደ ይሆናል ነው። ጠይብ ትንሽ ጊዜ ሊኖረን ይችል ነበር። ነገር ግን እዚሁ እናቆመዋለን። ረዘም ያለ ርዕስ ይሆንብናል። ከዚህ በኋላ አዲስም ርዕስ ነው። በዚሁ አቆመዋለሁኝ። ወላሁ ተዓላ አለም። ወሰሊ ወሰሊሙ ዐላ ነቢይና ሙሐመድን ሰለላሁ ዐለይሂ ወአሊሂ ወሰለም።